ሰላም ጤና ይስጥልን የኤጂኤም ቤተሰቦች፣ በያላችሁበት ሰላም ይብዛላችሁ እያልን የዛሬውን ሀገርኛና ዓለም አቀፋዊ መረጃዎች ይዘን ቀርበናል። ዛሬ ወደ እናንተ ከምናደርሳቸው መረጃዎች ውስጥ ሀገራዊ መግባባት ካልተፈጠረ አሁን ያለንበት ሁኔታ የደርግ ሁኔታ ይመስላል ሲሉ ፕሮፌሰር መረራ ተናገሩ። የፊንፊኔ ፖሊስ ኮሚሽን ራሷን ንግስተ ነገስት ብላ በምትጠራዋ ግለሰብ ላይ ምርመራ አጠናክሮ መቀጠሉን አሳወቀ። አይኤምኤፍ ለኢትዮጵያ የ411 ሚሊዮን ዶላር ድጋፍ አጸደቀ። ፕሬዝዳንት ትራምፕ የኮሮና ቫይረስ ከቻይና ቤተ ሙከራ ስለመውጣቱ መረጃ አለኝ አሉ። በሕይወት የሌሉ ግለሰብን የናይጄሪያው ፕሬዝዳንት ለሹመት ማጨታቸው አነጋጋሪ ሆኗል። እስከ መጨረሻው አብራችሁን ከቆያችሁ የነኝን ሙሉ መረጃ ታገኛላችሁ። ከመረጃዎቹ ጋር ብራቅ ጤሳ ነኝ። በየቀኑ አዳዲስ መረጃዎች እንዲደርሰው ዩቱብ ቻናላችንን subscribe ያላደረጋችሁት subscribe አርጉ። ፌስቡክ page ኣችንንም like፣ follow ያርጉ። ሀገራዊ መግባባት ካልተፈጠረ ያለንበት ሁኔታ የደርግን ሁኔታ ይመስላል ሲሉ ፕሮፌሰር መረራ ተናገሩ። የኦፌኮ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና በኦሮሚያ የመንግስት ባለስልጣናት በዜጎች ላይ ከፍተኛ እስራትና ወከባ እየፈጠሩ ነው ሲሉም ተናግረዋል። በርካታ እስረኞችም ከታሰሩበት ፖሊስ ጣቢያ እየተወሰዱ ደብዛቸው እየጠፋ ነው አሉ። ይሄ ነገር መላ ኦሮሚያን አዳርሷል። የንጹሃን ዜጎች ደምም እየፈሰሰ ይገኛል። የብዙሃን ንጹሃን ሕይወትም እያለፈ ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይም የገቡበትን ቃል ለማክበር አቅምና ለዛ አጋዥ የሆነ የተቋማት ግንባታ የላቸውም በማለት ጨምረው ተናግረዋል። በተለይም አዲሱ የብልጽግና ፓርቲ ሀገሪቷን የማሸጋገርና የጋራ መግባባትን መፍጠር አቅም የለውም። በዚህ ምክንያት ደርግ ሲያደርግ የነበረውን አፈናና እንግልት እየተገበሩ ይገኛሉ ብለዋል። ከቅርብ ጊዜ ወዲህ ፓርቲያቸውን ወክለው የሚንቀሳቀሱ እሳቸውንና ደጋፊዎቻቸው በሚያደርጓቸው ንግግር ላይ በርካታ ኢትዮጵያውያን ቅሬታ እያሰሙ ነው በሚል ለቀረበላቸው ጥያቄም በማህበራዊ ሚዲያ ላይ እንዳለው የገነነ ነገር አይደለም፣ ሁላችንም ኢትዮጵያውያን ስለሆነ መገፋፋት አይጠበቅብንም ሲሉም ተናግረዋል። ፕሮፌሰር መረራ ሀገራዊ መግባባትና ብሔራዊ እርቅ ካልተደረገ የነገዋ ኢትዮጵያ ከትናንቷና ከዛሬዋ የባሰ ምስቅልቅሏ ይወጣል ብለዋል። የፊንፊኔ ፖሊስ ኮሚሽን ራሷን ንግስተ ነገስት ብላ የምትጠራዋን ግለሰብ ላይ ምርመራ አጠናክሮ መቀጠሉን አሳወቀ። የፊንፊኔ ፖሊስ ኮሚሽን ራሷን ንግስተ ነገስት ብላ በምትጠራውና የአራት ልጆች እናት በሆነችው እህተ ማርያም ላይ ምርመራ አጠናክሮ ቀጥሏል። ራሷን ንግስተ ነገስት ዘኢትዮጵያ በማለት የምትጠራው እህተ ማርያም በሚል ስም የምትታወቀው ግለሰብ በፖሊስ ቁጥጥር ስር መዋሏ ይታወሳል። ከ2 ዓመት በፊት ባሏ በሞት የተለያት የ43 ዓመት እህተ ማርያም በሚል መጠሪያ የምትታወቀው ሴት ስለ ማንነቷ ለፖሊስ ስትገልጽ ትክክለኛ መጠሪያ ስሟም ትዕግስት ፍትሐወቅ አበበ መሆኑንና መኖሪያዋ ኮልፌ መብራት ኃይል አካባቢ እንደሆነም ተናግራለች። ግለሰቧ የአስቸኳይ ጊዜ አዋጁን በመጣስ በመኖሪያ ቤቷ በሃይማኖትና በምግብ ስም እስከ 100 የሚደርሱ ሰዎችን ሰብስባ በመገኘቷ በቁጥጥር ስር መዋሏን ይታወቃል። በፊንፊኔ ፖሊስ ኮሚሽን የልዩ ልዩ ወንጀል መርማሪ ዲቪዚዮን ኃላፊ ምክትል ኢንስፔክተር በድሉ ግርማ ተጠርጣሪዋ በማህበራዊ ድረገጽ የኮሮና ቫይረስ የለም፣ ተሳሳሙ፣ ተቃቀፉ፣ ተጨባበጡ በማለት አዋጁን በመጻረር የዜጎችን ሕይወት ለአደጋ አጋልጣለች በሚል መጠርጠሯን ገልጸዋል። ከሃይማኖት ጋር በተያያዘ የተጠረጠረችበት ጉዳይ እየታየ መሆኑን ተናግረዋል። ተጠርጣሪዋ በ2008 ዓ.ም በኢትዮጵያ ብሔራዊ ሰንደቅ ዓላማ መሀል ላይ የሚገኘውን ኮከብ ቀዳ አውጥታ በማቃጠሏ መቀጣቷ ተጠቅሷል። ግለሰቧ ከሰማይ ታዝዣለሁ በማለት ማረሚያ ቤት ድረስ በማቅናት ታራሚዎችን ልታስወጣ ስትል እጅ ከፍንጅ ተይዛ መቀጣቷንም ኢንስፔክተሩ ገልጿል። ከትናንትና በስቲያ ማምሻውን የአስቸኳይ ጊዜ አዋጁን ተላልፋ በቁጥጥር ስር ስትውልም አብሯት ፖሊስ ጣቢያ ድረስ የመጡ 30 የሚጠጉ ተከታዮቿ ግርግር ሊፈጥሩ ቢሞክሩም ፖሊስ መክሮ ወደ ቤታቸው እንዲመለሱ ማድረጉንም አመልክቷል። ከእርሷ ጋር በግብረ አበርነት የተጠረጠሩ ሁለት ሴቶች ግን ምርመራ እየተካሄደባቸው መሆኑን ምክትል ኢንስፔክተር በድሉ ተናግረዋል። ግለሰቧ ለፖሊስ በሰጠችው የእምነት ክህደት ቃል ርትዕተ ተዋሕዶ የተሰኘውን ሃይማኖት ለማስተዳደር ከሰማይ እንደተላከችና ራሷም ንግስተ ነገስት ዘኢትዮጵያ መሆኗን ተናግራለች። የዓለም አቀፍ የገንዘብ ተቋም አይኤምኤፍ ለኢትዮጵያ የ411 ሚሊዮን የአሜሪካ ዶላር ድጋፍ አጸደቀ። የተቋሙ ቦርድ ያጸደቀው ድጋፍ የኮቪድ-19 ወረርሽኝን ለመከላከል የሚውል ነው ተባለ። የዓለም አቀፍ የገንዘብ ተቋም ቦርድ በድርጅቱ አስቸኳይ የገንዘብ ድጋፍ አሰራር ማዕቀፍ አማካኝነት ነው ድጋፉን ያደረገው።
አይኤምኤፍ የኢትዮጵያን ሁኔታ በቅርብ መከታተሉን እንደቀጠለ በመግለጽ እንደ አስፈላጊነቱ የፖሊሲ ምክርና የገንዘብ ድጋፍ ለመስጠት ዝግጁ መሆኑን አረጋግጧል። ተቋሙ ኢትዮጵያ በዚህ ቫይረስ ምክንያት ተጋላጭና ታዳጊ የሆኑ ሀገራት የብድር ክፍያ እፎይታ እንዲያገኙ በፈረንጆቹ ሚያዝያ 13 ቀን 2020 ያሳለፈው ውሳኔ ተጠቃሚ እንደምትሆንም አሳውቋል። ውሳኔውን ተከትሎ የተቋሙ ምክትል ማኔጂንግ ዳይሬክተር ታኦ ዣን ኢትዮጵያ በኢኮኖሚዋ ውስጥ የጎላ ዘርፍ ሚና ለማሳደግ ከተቋሙ በወሰደችው የገንዘብ ፈንድ መልካም ለውጥ ማሳየቷን ተናግረዋል። ኮቪድ-19 ግን በሀገሪቱ ኢኮኖሚ ላይ ትርጉም ያለው ተጽዕኖ በማሳረፉ አስቸኳይ የፋይናንስ ድጋፍ እንደሚያስፈልጋት አድርጓል ነው ያሉት። በዚህ ጊዜ ጊዜያዊ የባጀት ጉድለት ቢኖርም ተገቢ መሆኑን በማንሳት አሁን ላይ መንግስት በጤና አገልግሎት ማስፋፋትና የምግብ ድጋፍን ጨምሮ ሌሎች አስቸኳይ እርዳታዎች ላይ ማተኮር አለበት ብለዋል። ድጋፉ ኢትዮጵያ በዘርፉ የሚያስፈልጋትን የገንዘብ መጠን 100% መሸፈን ይችላል ብለዋል። የአይኤምኤፍ ቦርድ ሀገር በቀል የኢኮኖሚ ማሻሻያ መርሃ ግብርናን ለመደገፍ ባለፈው ህዳር ድጋፍ ማድረጉን ገልጸዋል። ፕሬዝዳንት ትራምፕ የኮሮና ቫይረስ ከቻይና ቤተ ሙከራ ስለመውጣቱ መረጃ አለኝ አሉ። ቀደም ሲል የአሜሪካ ብሔራዊ ደህንነት መስሪያ ቤት ዳይሬክተር ጽህፈት ቤት የወረርሽኙ ቫይረስ ከወዴት እንደመጣ ገና ምርመራ እያደረገ መሆኑን ገልጸዋል። ፕሬዝዳንት ትራምፕ ትናንትና በዋይት ሀውስ ውስጥ በነበራቸው መግለጫ ላይ አንድ ጋዜጠኛ ቫይረሱ ውሃን ውስጥ ከሚገኘው በቫይረሱ ላይ ምርመራ ከሚያደርገው ተቋም ስለመውጣቱ በሙሉ ልብ እንዲናገሩ የሚያደርግ መረጃ እንዳላቸው ጠይቋቸው ነበር። ፕሬዝዳንቱም በምላሻቸው አዎ አለኝ ሲሉ ያለምንም ማብራሪያ ስለ ቫይረሱ አመጣጥ የሚያመለክት መረጃ እንዳላቸው ተናግረዋል። አክሎም የዓለም ጤና ድርጅት በራሱ ማፈር አለበት፣ እንደ ቻይና የህዝብ ግንኙነት ተቋም ሆኖ ነው ሲሰራ የነበረው ሲሉም አሁንም የክስ ጣታቸውን ድርጅቱ ላይ ቀስረዋል። በሰነዘሩት አስተያየት ላይ የበለጠ ማብራሪያ እንዲሰጡ ኋላ ላይ የተጠየቁት ትራምፕ በዚህ ላይ ማብራሪያ መስጠት አልችልም፣ ስለዚህ ጉዳይ እንድነግራችሁ አልተፈቀደልኝም ሲሉ አድበስብሶት አልፈዋል። ዘ ኒውዮርክ ታይምስ ጋዜጣ ትናንት ባወጣው ዘገባ ላይ እንዳመለከተው የአሜሪካ ከፍተኛ ባለስልጣናት የአገሪቱ ደህንነት ተቋም ቫይረሱ ከቻይና ውሃን ቤተ ሙከራ መውጣቱን አለመውጣቱን እንዲመረምር ጥያቄ አቅርበዋል። በተጨማሪም አንድ ስማቸው ያልተጠቀሰ ባለስልጣን የደህንነት ተቋማቱ የቻይናንና የዓለም ጤና ድርጅትን ገና በሽታው እንደተቀሰቀሰ ቫይረሱን የሚመለከት መረጃ ደብቆ እንደሆነ እንዲያጣሩ ቀደም ሲል መታዘዛቸውን ገልጸዋል። በሕይወት የሌሉ ግለሰብን የናይጄሪያው ፕሬዝዳንት ሙሐመዱ ቡሃሪ ለሹመት ማጨታቸው አነጋጋሪ ሆነዋል። የናይጄሪያው ፕሬዝዳንት ሙሐመዱ ቡሃሪ ሕይወታቸው ካለፈ 2 ወራት የሆናቸውን ግለሰብ ለሹመት ማቅረባቸው የመገናኛ ብዙኃን መነጋገሪያ ሆነዋል። ፕሬዝዳንቱ በሕይወት የሌሉ ግለሰብን የመንግስት ኤጀንሲ የቦርድ አባል ሆኖ እንዲሾምላቸው ማቅረባቸውን ቢቢሲ ዘግበዋል። ቡሃሪ የ37 እጩ ተሿሚዎችን ዝርዝር ለሴኔቱ እንዲያጸድቅላቸው ሲልኩ ነበር በሕይወት የሌለ ግለሰብን ስም መካተታቸው የታወቀው። የፕሬዝዳንቱ ሚዲያ አማካሪ ሙሐመዱ ቡሃሪ ስህተት እንዳልሰሩ አስተባብለዋል። ፕሬዝዳንቱ የተሿሚዎችን ዝርዝር ባዘጋጁት ጊዜ የቀድሞ ባለስልጣን በሕይወት እንደነበሩና ለእጩነት የሚያበቃቸው የስራና የትምህርት መረጃ ማቅረባቸውን ፕሬዝዳንቱ ሚዲያ አማካሪ ገልጸዋል። ስህተት እንዲፈጠር ያደረገው ሰውየው መሞታቸውን መንግስት እንዲያውቅ ባለመደረጉ እንደሆነ ነው በማስተባበያው የገለጹት። እንደ ቢቢሲ ዘገባ ከሆነ የናይጄሪያው ፕሬዝዳንት በሕይወት የሌሉ ሰዎችን ለሹመት ሲያቀርቡ የመጀመሪያቸው አይደለም። እንደ አውሮፓውያኑ አቆጣጠር በ2017 ላይ በመንግስት ኤጀንሲዎች ቦርድ አባልነት እንዲሾሙ ለማድረግ አምስት በሕይወት የሌሉ ሰዎችን ዝርዝር ለሴኔቱ አቅርቦ እንደነበር ዘገባው አስታውሷል። ለዛሬ ያዘጋጀናቸው መረጃዎች እነኚሁ ናቸው። ነገ በሌላ አዳዲስ መረጃዎች እስክንገናኝ ድረስ ሰላም ሁኑልን።